ኢየሱስ ክርስቶስ ጌታ ነው። ትንሽ እንግዲህ mechanical ነገር እዚህ ጋር አስቸግሮኛል። ጌታ ይረዳናል። በጥቂቱ ተናግሬ ልወጣ እችላለሁኝ። እግዚአብሔር በረዳኝ መጠን ለሁላችንም የሚያስፈልገንን የሚሰጠን የእግዚአብሔር መንፈስ፣ እኔም እንደ vessel ራሴን ለጌታ እሰጣለሁ፣ እርሱም ደግሞ እንደ ታላቅነቱ በመንፈሱ ለእናንተ ለወገኖች የሚናገረውን ይናገራል። የምናገረው ቃል ከመኃልየ መኃልይ ቢሆንም ዞር ብዬ የምወጣው ከዛ ባለፈው ከሰሙት message የተነሳ አንዳንድ ወገኖች የተናገሩት ነገር አለ። በባህሪያችን እርስ በራሳችን እንደ አይነት አስቸጋሪ እንደሆን ስለ እህቶች በጣም አዝና የተናገረችኝን ቃል መሰረት በማድረግ እንዴት መኖር እንዳለብን እንመካከራለን። አሁን ግን ስለ ውዳችን እንነጋገር። የእግዚአብሔር አምላካችን ስም የተባረከ ይሁን። እኔ ሳሮን ጽጌረዳ የቆላማ አበባ ነኝ። በእሾህም መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት። በዱርም እንዳለ እንኮይ እንዲሁ ውዴ በልጆች መካከል ነው። ከጥላው በታች እጅግ ወድጄ ተቀመጥኩ፣ ፍሬውም በጉሮሮዬ ጣፋጭ ነው። ወደ ወይን ጠጁም ቤት አገባኝ። በእኔ ላይ ያለው ዓላማው ፍቅር ነው። በቃ ያ የወይን ቦታዋን ያልጠበቀችዋ ሴት ሲገባት የአምላኳ ነገር የተረዳችበት መንገድ አንዱ ይሄ ነው። ምክንያቱም ዓላማው ፍቅር እንደሆነ ነው የገባት። እሱም ለእሷ ምን እንደሆነ ነገራት፣ እሷም ለእርሱ ደግሞ የሚሰማትን ስሜት ገለጠችለት። እንደውም ከዛ ወረድ ብሎ በፍቅሩ ተነድፌ ታምሜያለሁና፣ በእንኮይ አበረታቱኝ፣ በፍቅሩ ተነድፌ ታምሜያለሁና ትላለች። እና የእግዚአብሔር ነገር ዓላማው እንዴት ገብቶናል? ለእኛ ያለው የእግዚአብሔር ዓላማ የት ድረስ ገብቶናል? ዓላማው ለእኛ ፍቅር መሆኑ በሁሉ በኩል በሁሉ አቅጣጫ ምን እንደሆነ ተረድተን ምን ያህል አሳርፎናል? ለማሳረፍ የምንችለው እኛ ስናርፍ ነው። አኗኗራችን የተስተካከለ የሚሆነው እኛ በህይወታችን የወሰንነው፣ ባለቤት ነው ያልነው፣ በእኔ ላይ ስልጣን አለው ብለን ራሳችንን committed የሆንለት ያ ነገር ነው እኛን የሚያኖረን። በዘመናችን በሙሉ ልንቆምበት የምንችለው አንድና አንድ ለራሳችን በተገለጠልን፣ ለህይወታችን ከአምላካችን one to one በተገናኘንበት ነው። ከሰዎች ሰምተን የሰዎች ምስክርነት አይተን ልንታነጽ እንችላለን። ነገርን ልንጀምር እንችላለን ከእግዚአብሔር ጋር። ነገር ግን ዋናው relationship ነው። ብዙ ጊዜ ለሰዎች ቀላል የሆነው መንገድ ምን እንደሆነ ታውቃላችሁ? ሰው ያዘጋጀውን መስማት፣ ያዘጋጀውን ማየት ነው። ነገር ግን እዚህ ቦታ ላይ እሷ ከውዷ ጋር ያላት connection በጣም የቀረበ ነው። ግን አጽናኑኝ ነው ያለችው። ደግሞ በእርሱ ጥላ ስር ተቀምጫለሁኝ ነው ያለችው። የተቀመጠችው የት ነው? በእርሱ ጥላ ስር ነው የሆነችው። ነገር ግን ቀደም ብሎ ከደረሰባት ነገር የተነሳና ከሱ ፍቅር የተነሳ የበለጠ ባወቀችው ጊዜ ምን አለች? አጽናኑኝ አለች። በቃ በፍቅሩ ተነድፌያለሁ አለች። ሰዎች መጀመሪያ ወደ ክርስቶስ ሲመጡ፣ የእውነተኛ መነካት ሲነኩ፣ በህልውናው መውጣት መግባት ሲጀምሩ they don't have to know በሙሉ የእግዚአብሔርን ቃል ማወቅ አለባቸው ማለት አይደለም። በቃ አንድ touch የሚያደርግ የእግዚአብሔር ጣት፣ የክርስቶስ ኢየሱስ ማንነት ውስጣቸውን ሲነካቸው የቃል ረሃብ ነው የሚያድርባቸው። በመገኘቱ መውጣት መግባት ነው የሚለማመዱት። መንፈስ ቅዱስን ነው የሚረዱት። በእነርሱ መካከል ደግሞ ማንም እንዳይገባባቸው አንድ የእግዚአብሔር ሰው በጣም የገለጠው ከ20 ምናምን ዓመት በፊት የተናገረበት ደስ ይላል። አንድ እጮኛሞች አለ አንድ ቦታ ሆኖ ሰዎች ድንገት ሲመጡባቸው እንኳን አይፈልጉም አለ። Even ሬስቶራንት ሄደው order ልታደርግ ስትመጣ እንኳን አይመቻቸውም። እውነት ነው፣ interruption ስለማይፈልጉ ማለት ነው። እና እኔ በቃ እንደዛ ነው የሆንኩት። የሚገርማችሁ ለረጅም ዓመታት ለረጅም አሁንም በእግዚአብሔር ሕልውና ውስጥ ስገባና የማያስፈልጉ ቦታ ላይ ስሆን በቃ ከዛ ቦታ ላይ ወጥቼ ወደ ጌታ መገኘት መመለስ ነው የምፈልገው። እንደዛ አይነት መነካት እስክንነካ ድረስ ሁላችንም በአንድ ሁኔታ አንመጣም፣ በአንድ መነካት አንመጣም። አንዳንዱ gradually እየቆየ እየቆየ ነው። አንዳንዱ ደግሞ instantly ይነካና እያደገ እያደገ ይሄዳል። ግን ያ መነካት የሚገርማችሁ ከእግዚአብሔር ጋር attach እንድንሆን የክርስቶስ ኢየሱስ ምሕረትና አዳኝነቱ፣ ፍቅሩ፣ ዘላለማዊነቱ በዚህ በመኖር ብቻ ሳይሆን በዘላለም አብረን እንደምንኖር፣ እርሱን እንደምንጠባበቅ፣ ዛሬ አብሮ እንደሚኖር፣ ኑሯችንን እንደሚያኖረን፣ ያለ እርሱ መኖር እንደማንችል እዛ presence ውስጥ መግባት አለብን። እዛ እውቀት ውስጥ መግባት አለብን። እዛ እውቀት ውስጥ ስንገባ ቋንቋችን ይቀየራል፣ አደራረጋችን ይቀየራል። የጴጥሮስ እኮ ችግር ያ ነበረ። እኔም ራሴ አንድ ቦታ ላይ ስራ interview አድርጌ እንትን ስል በጣም በጥንቃቄ መጀመሪያውን አድርጌ ሁለተኛው ላይ ያገኙኝ Jewish ኦች ጋር ስለሆነ ስራው። መጨረሻ ላይ ሴትዮዋ ምን አለችኝ? "I'm sorry" አለችኝ። እኛ ልጆቻችን ይሄንን ነገር እንዲማሩብን ስለማንፈልግ you mention so much፣ አንቺ religion ሽን ነው የምታነሺው፣ ክርስቶስን ታነሻለሽ እንኳን እንዳትለኝ እንዲህ ነው ያለችኝ። እኔ religion አይደለም ያወራሁት፣ ግን ጌታን እጠራ ነበረ ሳላቀው እና ደብቄ ገብቼ ነበር። ስራውን ከገባሁ በኋላ እኔ በእውነት ለስራው ብዬም አይደለም፣ ከገባሁ በኋላ ግን እዛ ቦታ ላይ አንድ ስራ ሰርቼ እወጣለሁ ብዬ ነው። ግን ክርስቶስ ሊደበቅ አይችልም። በተለይ የተነካ ሰው ያስታውቃል። እብድና ክርስቶስን የወደደ ሰው አንድ ነው። በቃ ይሄ እዚህ ድረስ እንዲገባን ነው መናፈቅ ያለብን ያልገባን ሰዎች። Up and down ህይወታችን ውስጥ እንኳን በሚኖርበት ጊዜ ያችን ህልውና ማጣት አንፈልግም። ያችን የእርሱን መገኘት ማጣት አንፈልግም። ያችን የኔና የጌታን relationship እንዲነካብን አንፈልግም። ከምንም በላይ ሁሉ ነገር ቀርቶብኝ፣ እኔ ምንም ነገር ቀርቶብኝ፣ I'm telling you፣ የሰጠኝን የጸጋ ስጦታ reject ማድረግ አልፈልግም። ቢኖረኝ ደስ ይለኛል። ከምንም በላይ በሱ ህልውና መውጣት መግባት፣ everyday የእሱን whisper የሚያደርግልኝን እየሰማሁ መውጣት መግባት ነው የምፈልገው። ለእኔና ለእናንተ ይሄ ነው የሚያስፈልገን። ያኖረኝ ይሄ ነው ብዬ ነው የምመሰክርላችሁ፣ ለራሴ ለማውራት ሳይሆን። ያኖራል፣ ያሳርፋል፣ ያቆማል፣ ያደራጃል፣ ያጠነክራል። ስለዚህ እናንተ እንጀራ ልጆች ስላልሆናችሁ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ተብሎ ተጽፏል። እንደገና ደግሞ የሚያስተምሯችሁ ሰዎች እንኳን የተሳሳተ ትምህርት ቢያስተምሯችሁ በመንፈስ ቅዱስ ተሞልታችሁ የእግዚአብሔርን ቃል አንብባችሁ ውስጣችሁ ከሌለ፣ የእግዚአብሔር መንፈስ በውስጣችሁ በሙላት የማይካሄድ ከሆነ በምንድን ነው discern የምታደርጉት? ሁለት ነገር እኮ ነው። በመንፈሳችንና በእግዚአብሔር ቃል ነው የምንመዝንበት። በእርግጥ በእኛ opinion ደግሞ የሰዎችን ነገር reject ማድረግ አንችልም። Opinion አይደለም፣ based on የእግዚአብሔር ቃል በ spirit ነው የምለው፣ በመንፈስ ነው የምለው፣ መረዳት ነው የምለው። እና ስለዚህ በዛ ነገር ሆነን ህይወታችን ግን practical ያልሆነ፣ የክርስቶስ ኢየሱስን ነገር የማይገልጥ ከሆነ አንደኛ ለራሳችንም አላገኘነውም፣ ለሰውም እንቅፋት እየሆንን ነው ያለነው። እና እቺ ልጅ ምንድን ነው ያለችው? በጣም የሚያሳዝን ነገር ነው የተናገረችው፣ ግን እውነት ነገር ነው። እኔ በህይወቴ እስከ በጣም እንደውም matured ሆንኩ ካልኩ በኋላ ነው ይሄ ነገር ያስደነገጠኝ። አይኖርም አይልም የእግዚአብሔር ቃል፣ ይኖራል እያለ በቃ ሰው እንዴት እንዲሆኑ double face መሆኑ እንዴት ሆኖ መኖር ይችላል? በቃ እኔ ካልቻልኩኝ የእውነቴን ነው የምላችሁ። እኔ ሰው ውጡ ማለት አይደለም ከእግዚአብሔር ቤት። በቃ ካታለለችኝ ይሁዳ ይልቅ የካደችኝ እስራኤል ጸደቀች እኮ ነው የሚለው የእግዚአብሔር ቃል። በቃ ይሄን ልበለው፣ የራሴን ምሳሌ መናገር ትቼ ከኖርኩ እኖርለታለሁ ነው በቃ። ካለበለዚያ አለኝ እኔ ምርጫ፣ የእናንተን አላቅም። ነገር ግን እስከ ሞት ድረስ ወድጀዋለሁኝ። ምክንያቱም ሞቶልኝ ወዶኛላ፣ መጀመሪያ ስለወደደኝ ስለቀመስኩት። እና እንዲህ አለች፣ ስንት አስመሳይ ሴቶች አሉ ክርስቲያን የሚመስሉ ነገር ግን የጭካኔን የተንኮልን ጥግ የሚያውቁ። አይገርምም? በእኔ ራሴ በጌታ ፊት ነው የምነግራችሁ፣ ይሄንን አይቻለሁኝ በጣም በተደጋጋሚ፣ ለዛውም በልጅነታቸው ጀምሮ አያት ሆነው ቤተሰብ ኖሯቸው በቃ አድገው ከ Sunday school ጀምሮ፣ ምክንያቱም በእኔ አካባቢ በእድሜ አካባቢም ከእኔም ደግሞ አነስ ያሉት ማለት ነው። እና ያንን ሁሉ ዘመን እራሳቸውን ሳይሆኑ ነው ወይ የሚኖሩት አልኩኝ። አልችልም እኔ ራሴን ሳልሆን መኖር፣ የሆንኩትን ሆኜ መኖር ነው የምፈልገው። የሆናችሁትን ሆናችሁ ኑሩ። የክፋትን ጥግ ደግሞ ልትማርና ልትከፋ የምትችለው ያቺ ሴት ለምን እንደሆነ ታውቃላችሁ? እግዚአብሔርን እንደ እግዚአብሔርነቱ ስላላመለኩት ለማይረባ አእምሮ ተሰጣቸው። ሁል ጊዜ ይሄንን ለነኚህ ተመሳሳይ ጾታ ለሚጋቡት ሰዎች ነው ብዙ ጊዜ ሰዎች የሚጠቀሙት አይደለም። ሰው የእግዚአብሔርን ቃል እንደ እግዚአብሔርነቱ ተቀብሎ መኖር ካልቻለ in the long run እየተደጋገመ መንፈስ ቅዱስን እየተዳፈረ እየተዳፈረ ሲሄድ አመፅ ነው የሚሞላው። በቃ ያንን develop ስላላደረጉት እና ስላልኖሩት ሌላ ነው የሚከትባቸው። ይሄ ደግሞ የእግዚአብሔር ምርጫ አይደለም፣ የሰው ምርጫ ነው። ነገር ግን ያ የተጠረገው ቤት ውስጥ ደግሞ የሚገባው የጠላት አገባብ ሰባት እጥፍ ሆኖ ይገባል ነው የሚለው። ሰው ሲመጣ ተጠርጎ ታድሶ፣ አንዲት እህት ምላለች ስትመሰክር፣ እግዚአብሔር ከብዙ ርኩሰት ውስጥ ካለፍኩበት ነገር ውስጥ ካጸዳኝ በኋላ እኔ ባልባሌ ነገር ህይወቴን ሳሲዝ አለች፣ ከዛ የበለጠ ክፉ ባህሪ በላይ ላይ ሲከሰት አየሁ አለች። እውነቷን ነው። እንኳን ሌላ ንዴት የማታውቁ ሰዎች በእውነት ነው የምላችሁ፣ እንዴት ብዬ ብነግራችሁ እንደሚገባችሁ አላውቅም። I'm so gifted፣ እግዚአብሔር የረዳኝ ሰው ነኝ። ግን ምን እንዳረኩ ታውቃላችሁ? አስነክቼ እኔ መናደድ የሚባል ነገር አላውቅም ነበር። በቃ ለጥቂት ደቂቃ ያሳዝነኝና ምናልባት እነኚህ ሰዎች that's their way፣ አስተሳሰባቸው እንደዛ ነው። ምናልባት በአስተዳደጋቸው በጣም excuse አለኝ ለሰዎች። በዓለምም ሆኜ ነው የምነግራችሁ። ያ ነገር ረድቶኝ ጤናማ ህይወት እንድኖር፣ በጎ ህሊና እንዲኖረኝ ረድቶኝ ወደ ጌታ ስመጣ ደግሞ ጌታ 160 ዲግሪ ነው የቀየረኝ። ከሱ በኋላ ተበላሸው የምለው ያንን ነው። እኔ የተበላሹ ሰዎች በጣም ይሄ ነገር ይገባቸዋል። ግን እግዚአብሔር እንዲያበላሻችሁ ጠይቁት። ለዓለም እንደማልሆን አድርገኝ በሉት። እኔ ባርካችኋለሁ። በዚህ ለዓለም እንደማትመቹ፣ ጽድቅ የሌለበት ቦታ ላይ እንዳትቀመጡ፣ ምርኮን ልትማርኩ ካልሆነ በስተቀር ነገራችሁን ለማስነካት አልባሌ ቦታ እንዳትሄዱ በኢየሱስ ክርስቶስ ስም እሱ የጠላውን በመጥላት እሱ የወደደውን በመውደድ ተባረኩ። እኔ ሁሌ የምለምነው ጌታዬን ይሄንን ነው። እንደውም አንዳንድ ጊዜ በጣም ከባድ ነገር ሳይ ቤተ ክርስቲያን ወይም ደግሞ ወገኖች ጋር እንዲህ በቃ አላደር በራሴም ሳይ ስጠላውና ክብድ ብሎኝ ሳዝን የማላቀውና ያልተለማመድኩት ሀዘን ስለሆነ ጌታ ሆይ ምነው አዘንኩ አልኩት። የጠላኸውን ልጥላ የወደድከውን ልውደድ አላልሽኝም አለኝ። You are getting irritated አለኝ። በቃ irritated ትሆኛለሽ አለኝ። ተመችቷችሁ ማለፍ አትችሉም። ሰውን መጥላት አትችሉም። አደረገ ብላችሁ ግን አትመቹም፣ አይመቻችሁም። አለቀ። ስለዚህ እናንተ በቤተ ክርስቲያን ውስጥ ያላችሁ እህቶቼ፣ የኔ ቆንጆዎች፣ በተለይ እኔ የአንዳንድ ሴቶችን ውበት እንዳልኳችሁ አይና ባህሪያቸውን ሳይ ወይ ጌታ ሆይ how it's wasting እላለሁ። አንዳንዶቹ ደግሞ ፉንግትግት ብለው በሰው እይታ ማለቴ ነው፣ ወይም ደግሞ ሰዎች ብዙ አቃቂር የሚያወጡላቸው ድምቅ ያሉ ሴቶች አሉ፣ ውስጣቸው ቀና የሆነ። እባካችሁን አንዳንዶቹ እንደውም ቅናት የተሞሉ ሴቶች ናቸው እንደዚህ የሚሆኑት። የሚገርማችሁ ምቀኝነት የተሞሉ ሴቶች በሰው ትዳር፣ በሰው ጸጋ፣ በሰው አለባበስ፣ በሰው ሞገስ። ደግሞ ሞገስ ጠይቁ ስትወጡ ስትገቡ። እኔ ሞገስ እጠይቃለሁ። የሚገርማችሁ ከልጅነቴ ጀምሮ እጠይቃለሁኝ። እንዴት ብላችሁ አትጠይቁኝ። እንግዲህ ስለ ራሴ የምናገረው ያደረገልኝን ነገር ነው፣ የኔን አይደለም። የተሰጣችሁ ሰዎች ወደ ጌታ ስትመጡ በታሪክ በድንቅ በተአምር የለወጣችሁ ይህን ያህል ዲግሪ እያላችሁ የምትናገሩ ሰዎች be careful፣ አጥብቃችሁ ያዙት። ያ ነገር እንዳይነካባችሁ ተጠንቀቁ። በተለይ በእግዚአብሔር ቤት ቆየን እያሉ ሐሜተኞች፣ አድመኞች፣ ቅናተኞች፣ የሰው ትዳር የሚበጠብጡ፣ ምቀኝነት የተሞሉ፣ የሰውን አንደበት እየተጠባበቁ ክርስቶስ ኢየሱስ የሚናገረውን ቃል ለማጥመድ ይል ነበር። በብዙ ነገር ይሞክሩት ነበር። እንደዚህ አይነት ሴቶች አይቻለሁኝ እኔ። አሳፋሪ ነገር I don't know። እንግዲህ ምናልባት ብዙ ወንዶች ጋር ስለማልውል ይሆናል። ድሮ እኔ ግን መርካቶ በምውል ጊዜ አብዛኛው እኔ ወንዶች ናቸው። እንደውም ሴት ጓደኛ በጥቂት ሁለት ናቸው እንደዚህ ናቸው ያሉት በቃ አጠገቤ። ለዛውም እንዲህ ጓደኛ ብዬ የምጠራቸው ሳይሆን በቢዝነስ ደረጃ ብዙ communicate የምናደርግ ማለት ነው። አብዛኛውን ወንዶች ነበሩ ጓደኞቼ። በተለይ ደግሞ በጣም ይቅርታ አድርጉልኝ፣ እኔ በጣም ዘር መናገሬ አይደለም፣ ግን ብናገር ለጥሩ ደስ ይለኛል። ከጉራጌ ጋር መዋል ማለት ወይ ስለ ገንዘብ ነው፣ ወይ ስለ ቢዝነስ ነው፣ ወይ ስለ አንድ ነገር። ከዛ ውጭ ከሌለ ጊዜም የለም። በልቶ ጠጥቶ መሳቅ መጫወት ብቻ ነው።
ለዛውም እርስ በራስ በመቀለድ ነው። በሰው እንኳን አይቀለድም። ምን አይነት manner እንደሆነ በጣም ይገርማኝ። እንግዲህ አሁኑን አላቅም። እኔ የኔን ጊዜ ነው የምናገረው፣ ከ30 ዓመት በፊት ነው የምናገረው። ስለዚህ እኛ የተመረጥን የእግዚአብሔር ሴቶች ነን የምንል ቤተ ክርስቲያን ውስጥ አድመኞች ሹክክ እያላችሁ በሰው ላይ የምትናገሩትን ነገር አቁሙ። Bible study ላይ ቁጭ ተብሎ ወደ ጎን እየተጎሻሸሙ መነጋገር፣ አንዷን ቀጥሮ ሌላዋን discourage አድርጎ ደግሞ አዲስ የአንድ ቦታ ተቀጣጥረው ለመሄድ ሰዎች ሌላዋን ጥለዋት ሄደው መጣች እዛ ቦታ ላይ። እኔ ብዙ አላቃቸውም እና ስመጣ በጣም አዘነች። ከኔ ጋር አልነበረም ወይ ቀጠሮ የነበረን አለች። At least ነግረዋት excuse ሰጥተው ይቅርታ ጠይቀው ቢዋሹም painful ነው። ለምን መንፈስ ያውቃል። ወንድሞቻችሁን አታታሉ፣ እውነትን ተነጋገሩ እኮ ነው የሚለው። ስለዚህ እህቶችም እውነትን መነጋገር አለብን። በጣም እኔ በዓለም ሆኜ እንደዛ አይነት እኔ ሳላይ ነው የመጣሁት። በቃ ይቅርታ አድርጉልኝ፣ ዓለምን አይቻታለሁ። ግን ይሄ በ group ሆኖ መተቸት ማሽሟጠጥ የሚባል ነገር እኔ ሳላቅ ነው የመጣሁት። በቃ recently ነው እንደውም በእግዚአብሔር ቤት ውስጥ በጣም ብሽቅጥ ያለ ነገር ያየሁት። እባካችሁን እህቶቼ I don't know እንዴት ሆናችሁ እዛ ውስጥ ልትገቡ እንደቻላችሁ አላቅም። ወይ ማን ጎድቷችሁ እንደዛ አይነት ባህሪ እንዳመጣችሁ፣ ወይ ካስተዳደግ ሊሆን ይችላል፣ ወይ ትምህርት ቤት ውስጥ mold የተደረጋችሁት ሊሆን ይችላል። ምክንያቱም ሰውን community ው ነው build የሚያደርገው፣ በላዩ ላይ ፕሮጀክት ይሰሩባቸዋል ሰዎች ላይ። ተወልደው አንድ ደረጃ እስከሚደርሱ ድረስ character ኣቸው build የሚደረገው በመጀመሪያ በቤተሰቦቻቸው ነው። ይቀጥልና ሞግዚት አለ፣ ከዛ ትምህርት ቤት አለ፣ ከዛ በኋላ ደግሞ ስራ ቦታ አለ። Church የሚመጡ ሰዎች ደግሞ church አለ። በ church ውስጥ የምታገኟቸው ሰዎች ሀሜተኞች ከሆኑ ክርስቶስ ኢየሱስ እንደዛ አይደለም። ወንጌል እንደዛ አይደለም። ወንጌል አድመኝነት።